የኦጋዴን ድመቶች። ደራሲ ይስማዕከ ወርቁ፣ ተራኪ ሮዳስ ተስፋዬ። የኦጋዴን ድመቶች ምዕራፍ 1። ለዓመታት ከተዘፈቅኩበት የአስማት ዓለም ውስጥ ለመውጣት ያላረኩት ጥረት አልነበረም። የዛሬው ጉዞዬም የሙከራዬ አንድ አካል ሆኖ ሊቆጠር ይችላል። ጭንቅላቴን እንደ አባያ በሬ በሌላ ስራ ጠምጄ ላቀናው ኦጋዴን ገብቻለሁ። የስራን ያህል ፈዋሽ መድኃኒት እስካሁን የትኛውም ኬሚስት አልቀመመውም። የትኛውም ስርማሽ፣ የትኛውም ቅጠል በጣሽ ደብተራ እንደ ስራ ፈዋሽ የሆነን ፍቱን መድኃኒት እስካሁን አላገኘም። ስራ ነው መድኃኒቴ። በስራ ውስጥ ስላለው ህቡዕ ፈውስ ጡረተኞች ቢያብራሩ ይሻላል። ቤት መዋል ከጀመሩ ጊዜ አንስቶ ስንት ደዌ እንደተፈራረቀባቸው የሚያውቁት እነሱ ብቻ ናቸው። ኦጋዴን ውስጥ የሚንቀሳቀስ አንድ የውጭ ድርጅት ለከፍተኛ የመስክ ጥናት ሲጋብዘኝ ያለ አንዳች ማቅማማት የአውሮፕላን ትኬት ቆርጬ የመጣሁት ራሴ በስራ ጠምጄ ከአስማት ዓለሜ ውስጥ ተመንጥቄ ለመውጣት ካለኝ ጽኑ ፍላጎት የተነሳ ነው። የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ አውሮፕላን ኦጋዴን ጣቢያ ለማረፍ ከፍታውን በመቀነስ ላይ ነው። ከታች ለጥ ያለው በረሃ የአሸዋ ሐይቁን ሰርቶ ብርዥ ብርዥ ይላል። ሚራዡ ያጥበረብራል። አውሎ ነፋሱ እዛም እዚህም ሰማይን ለመደገፍ የቆመ ምሰሶ ይመስላል። እንደ ዘንዶ ሽቅብ ይጥመለመላል። አውሮፕላኑ ከአውሎ ነፋስ ርችት ታጅቦ የጎዴ አውሮፕላን ጣቢያ ማኮብኮቢያ ላይ እንደ ጆፌ አሞራ ጉብ አለና ወደፊት ይንደረደር ጀመር። 35 ሜትር ስፋትና 2288 ሜትር ርዝመት ባለው ማኮብኮቢያ ላይ እያቃሰተ ተንደረደረና ሲቆም በሶማልኛ ቋንቋ ወሬዎችን እያወሩ የመጡት ተሳፋሪዎች በአንድ ላይ ግር ብለው በመነሳት ለመውረድ ይጋፉ ጀመር። ከአውሮፕላኑ የወረድኩት የመጨረሻ ተሳፋሪ እኔ ነበርኩ። ጎዴ በወበቅና በአሸዋ ጥፊ ተቀበለችኝ። በ1959 ዓ.ም በንጉሥ ነገሥት ቀዳማዊ ኃይለ ሥላሴ ተመርቆ የተከፈተው ጎዴ አውሮፕላን ማረፊያ አሁን የሲቪል አውሮፕላኖች ይስተናገዱበት እንጂ አሰራሩ ለወታደራዊ base እንደነበር ያስታውቃል። በኦጋዴን ጦርነት ወቅት የሶማሊያ ወራሪዎች ጎዴን በያዙበት ቅጽበት አርሰውት የነበረው የኢትዮጵያ ጀቶች ለውጊያው እንዳያርፉበት ቢሆንም ከድል በኋላ ታድሷል። ተርሚናሉን እንዳለፍኩ አይኔን እያጨላለምኩ ሰማዩን ቀና ብዬ ለማየት ሞከርኩ። እሳት የሚተፉ የገሃነም በር መስሏል። ፀሐይዋ ቂም እንደቋጠረች ባልቴት የአይኗን ቂጥ ታንቦገቡጋለች። የሚሰቀጥጥ ድምፅ የሚያሰማው የበረሃው ነፋስ ሊያንሳፍፈኝ ምንም አልቀረውም። ዶክተር ዲዲሞስ ዶሬ እንኳን ደህና መጣህ የሚል ጽሑፍ ከፍ አድርጋ የያዘች ሴት እየጠበቀችኝ ተመለከትኩ። በአካል አትወቀኝ እንጂ በስራዎቼ ታውቀኛለች። እኔም እስከ ዛሬ በአይነ ስጋ አለያት እንጂ በስልክ ብዙ ጊዜ አናግሬያታለሁ። አያን ትባላለች። አያን እኔን የጋበዘኝ የውጭ ድርጅት ቢሮ ባልደረባ ናት። ዶክተር የሚለውን ቅጽል ስመለከት የምሁርነት ስሜት ሊሰማኝ ሞከረ። በተለያዩ ሀገራት የቀሰምኳቸውን የአርኪኦሎጂ፣ የፊሎሶጂና የአንትሮፖሎጂ ትምህርቶች ለዚህ ቅጽል ቢያበቁኝም ውስጤ ግን ከጥንታዊው ዓለም አልወጣም። ኋላ ቀር primitive ሰው እንደሆንኩ ይነግረኛል። ዛሬ ያስጋበዘኝና ዶክተሬት ዲግሪ የያዝኩበት የ social anthropology ጥናቴ ዓለም አቀፋዊ እውቅና ቢያገኝልኝም ትክክለኛው እኔነቴ ግን በጥንቱ ዓለም ጥናት የተዘፈቀ ነው። በአስማቱ ዓለም ውቅያኖስ ውስጥ የሰጠምኩ የሰው መርከብ ነኝ። የውቅያኖስ እጆች የሚታዩኝ አስማታዊ ሰው። እስከ ዛሬ ጠዋት ድረስ ከአልጋዬ ሳልወርድ የለመደብኝን አስማት መዳፎቼን ዘርግቼ እደግማለሁ። የጥንት የምስራቅ ፓልሚስቶች አስማት። ሀራግራይ ዋሽታይ ላሽሚሽ፣ ሀራማይ ራሽዋት፣ ካሙላይት ቱበጃይ፣ ራባይ ካሽ ዳናማስ። በዘልማድ ይህን አስማት ሳልደግም ከአልጋ አልወርድም፣ ሰውም አላናግርም። ከንቱ የአፍ ልማድ ሊባል ይችላል። ይሁን እንጂ ትርጉሙ የብልጽግና ኃይል በጣቶቼ ላይ ነህ፣ የጥልቁ ዕውቀት ኃይል በመዳፌ ላይ ነህ፣ የፈጠራዎች ኃይል በመስመሬ ላይ ነህ፣ ይሄ ቀን የኔ ነው እንደማለት ነው። ይህን ደግምና በቀኝ መዳፌ ግንባሬን ነክቼ ቀኝ እግሬን አስቀድሜ ቀኔን እጀምራለሁ። አሁን እንኳን ይህ አመሌ አለቅ ብሎኝ ከአውሮፕላኑ ስወርድና የኦጋዴን ወበቅ በአሸዋ ጥፊ ሲቀበለኝ ሐራይ ሹራይ ራማይ አልኩ። ወደ አዲስ ምድር ሲገባ የሚደረግ ድግምት ነው። ትርጉሙን ግን አላውቀውም። በሰጠምኩበት የአስማት ዓለም ውስጥ ብዙ ትርጉማቸውን ማላቃቸውን ይህን የመሳሰሉ ድግምቶች ያጋጥሙኛል። አደጋው እንደዚህ ላይ ነው። አፍ ይጼው ለሞት ይላል። ይህ ነው። አፍ ሞትን ይጠራል። ይህን ድግምት እያነበነብኩ ስሜ እስከ ማዕረግ የተጻፈበትን የእንኳን ደህና መጣህ መልእክት ይዛ ወደምትጠብቀኝ ሴት ገሰገስኩ። እቅፍ አበባ ይዛለች። አውሎ ነፋሱ የለበሰችውን ቢጫ መጎናጸፊያ ሊቀማት ይታገላል። የለበሰችው ሐምራዊ ድሪያ ቀሚስ ወደ ጎን ወጥሮ ሲያውለበልበው የዳሌዋን ቅርጽ ለሁሉም አጉልቶ ለማሳየት ያሰበ ይመስላል። እየቀረብኩ በመጣው ቁጥር ውበቷ ግሩም መሆኑን ተመለከትኩ። አንዳንድ ድምጻቸው የሚያምር ሴቶች በአካል ሲታዩ ፉንጋ ሲሆኑ ነበር እስከዛሬ የሚያጋጥሙኝ። አያን ግን ድምጿ ብቻ አልነበረም ውብ ሆኖ ያገኘሁት። ከቅርጿ እስከ ደም ግባቷ እንከን አይወጣላትም። ዶክተር ዲዲሞስ እንኳን ደህና መጣህ አለች እቅፍ አበባውን እያበረከተችልኝ። ስላየሁ መደሰቴን መደበቅ አልፈልግም። ከዚህ በፊት ፎቶዬን በዓለም አቀፍ ጆርናሎች ላይ አይታ ይሆናል እንጂ በድምፅ በቴሌፎን ከመነጋገራችን በቀር በአካል አታውቀኝም። ይሁን እንጂ የአካባቢው ሰዎች ቀልጣፎች መሆናቸውን ሰምቻለሁኝ። ወዘ ልውጥ ሰውን ከመቅጽበት የሚለዩበት አንዳች ተአምር አላቸው። አመሰግናለሁ። በዚህ አንድ ጠብታ ዝናብ በጠራው ውሃ ላይ ይህን የመሰለ አበባ ከወዴት አገኘሽ? አልኩ እቅፍ አበባውን ተቀብዬ ሳበቃ። ለስላሳ ጉንጮቿን ስስም ጠንከር ያለው የሽቶዋ ከአካባቢው የበረሃ ልዩ መዓዛ ጋር ተቀላቅሎ አወደኝ። አይዞ በኮንትሮባንድ የገባ አይደለም አለች እየተፍለቀለቀች። ሀጫ በረዶ የመሳሰሉት ጥርሶቿ በተመጠነ ፈገግታዋ ሲፈልቁ ልዩ መስህብ አላቸው። አያን ተጫዋች መሆኗን ለመረዳት ቀላል ነበር። ራቅ ብሎ ወደ ቆመው የመስክ መኪናዋ እየመራች ስትወስደኝ ያለማቋረጥ እያወራች ነበር። ኮልተፍ ከሚል አንደበቷ የሚወጣው አማርኛ ልዩ ጣዕም እዝን ያዘለ ነው። እኔም እንደርሷው መኮላተፍ ሳያምረኝ አልቀረም። መኪናውን የምትነዳው ራሷ ነች። ድርጅቱ ሹፌር አልቀጠረልሽም እንዴ? አልኩ። እንዲያው ዝም ላለ ማለት ያህል አነስተኛ ሻንጤን ከኋላ ውስጥ ጭኜ ጋቢና እየተመቻቸው። ስላልፈለግኩ ነው አለች ሞተሩን እያስነሳች። ብቻዬን ስሆን ደስ ይለኛል። የእኔ አመል ነው ያለሽ። ብቻውን መሆን የሚችል ሰው ላቅ ያለ ችሎታ ያለው ነው አልኩ። የሰው ልጅ እንደ እንስሳ በመንጋ መጓዝ የለበትም። ከመንጋው መነጠል ላቅ ያሉ ሰዎች ችሎታ ነው አልኳት ደግሜ። ራሷን በአዎንታ ነቀነቀችና የበረሃውን አቧራ እያቦነነች መኪናውን ወደ ጎዴ እንደ አባ ጠቅል ፈረስ ታሰግረው ጀመር። አውሮፕላን ጣቢያ የሚገኘው ከጎዴ ከተማ 5 ኪሎ ሜትር ያህል ወጣ ብሎ ነው። የሐሰን አደን ሰመተር አሽቀ ሀባይን የሚለውን ሶማለኛ ሙዚቃ ከመኪናው የቴፕ ማጫወቻ ይንቆረቆር ጀመር። ሞተገሃይ ኡራንበ አጎሎ ዋይነ አይካኑ ኃይሉ ኮአረረይ ለደን ኢለይ ኩሉሙታና ሐሽቀ ሀባይ። ከቴፑ ማጫወቻ ጋር አብራ እያዜመች እያለ ግጥሙን እንድትተረጉምልኝ ወተወትኳት።
ቃል በቃል የተረጎመችልኝን ስንኝ ደርድሬ በአማርኛ አነበብኩላት። እግሩን ያጣው ሰው አይተሽዋል ውዴ፣ ፈጣሪ እግር አጥቶለት ይመስልሻል እንዴ? እርሱ ግን እንደዚህ እግር የተኮነነው አጉል ለሚሮጠው ምሳሌ እንዲሆን ነው። አንቺ ግን ለጫማሽ ትከራከሪያለሽ። ምን አለ ምን አለህ ምን አለህ ትያለሽ። ፍቅር ግን እንዲህ ሸቀጥ እንዳይመስልሽ። ከት ብላ ሳቀች። ዶክተር ግድ የለህም ጎበዝ ገጣሚ ሳትሆን አትቀርም አለች። ሙዚቃውን ደጋግመን እያጣጣምን በዋቢ ሸበሌ ወንዝ ዳርቻ ወደምትገኘው የጎዴ ከተማ ገባንና የበረሃዋን ከተማ የጭቃ ምርግ ቤቶች እያለፍን ወደ አያን ቤት ገሰገስን። ምዕራፍ 2። አያን ወደ ቤቷ በቀጥታ ከወሰደችኝ በኋላ ግሩም የሆነ ምሳ ጋበዘችኝና ጥዑም የሆነ የሐረር ቡና ፈላችልኝ። አቦል ቡናዋን እያጣጣምኩ ሳሎኑን መቃኘት ጀመርኩ። ብቻዋን እንደምትኖር መገመት ቀላል ነው። ቤቷ በጥሩ ሁኔታ የተያዘና የጨካኙን በረሃ ከባድ ወበቅ ለመከላከል AC የተገጠመለት ነው። ይህ ባይኖር ኖሮ እስካሁን በሙቀት ቀልጬ ወደ ፈሳሽነት ላለመለወጤ እርግጠኛ መሆን አይቻልም። ቡናዬን በዝግታ እየላፍኩ ግድግዳ ላይ የተሰቀሉትን ፎቶዎች እቃኝ ጀመር። ከፊቴ ማዶ ባለው ጥግ ላይ ጥቁርና ነጭ በሆነ የእጅ ስራ የተቀዳ ፎቶ ይታያል። አባትሽ ናቸው ስል ጠየቅኳት። ፎቶውን እያየሁ መሆኔን መገንዘቧን እንዳወቅኩ አዎ አባቴ ነው አለች፣ ቡና የጣደችበትን የከሰል ምድጃ ማርገብገቧን ገታ አድርጋ። በሕይወት የለም። ምን ነው አልኩ፣ የፊቷን በቅጽበት መለዋወጥ እየተመለከትኩ። በ69 ዓመተ ምህረት በተቀሰቀሰው የኦጋዴን ጦርነት ጊዜ ነው የሞተው። የሶማሊያ ወራሪዎች ሰላይ ነህ ብለው በግፍ ቀጥቅጠው ነው የገደሉት። ለኢትዮጵያ መንግስት የእኛን የስለላ መረጃ አቀብለሃል በማለት ጨፍጭፈው ከገደሉት በኋላ በጎዴ ከተማ መንገድ ላይ ለመቀጣጫ ጣሉት አለችና አይኖቿን ቡዝዝ አድርጋ ዝም አለች። ከመቅጽበት ፊቷ ላይ ከባድ ሐዘን እንደ ጨለማ ሲደፋ ተመለከትኩ። ስሜቷ ቅርብ እንደሆነ ለመገንዘብ ቀላል ነበር። እንዲህ አይነት ሰዎች ብዙ ጊዜ ያጋጥሙኛል። እናትሽስ በሕይወት አሉ ስል የቀሰቀስኩባትን የሐዘን በእናቷ ፎቶ አስረሳታለሁ ብዬ በማሰብ ከጎን ወደ ተንጠለጠለው ፎቶ ፊቴን አዞሬ ጠየቅኳት። የለችም አለች። እሷም ወደ እናቷ ፎቶ አይኖቿን ወርውራ። ረጅም ነው ታሪኩ ዶክተር፣ ሌላ ጊዜ አጫውትሃለሁ። በድካም ላይ ለሰቆቃ ልጨምርብህ አልፈልግም። ይቅርታ፣ አዝናለሁ። ሐዘንሽን ቀሰቀስኩብሽ። አረ ግድ የለም፣ ከመንገድ መጥተህ እንዲህ አይነት ወሬ መስማት ተገቢ አይደለም አለች፣ ሁለተኛውን ቡና እየቀዳችልኝ። አይ ከአዲስ አበባ ጎዴ በአውሮፕላን መምጣት ይህን ያህል አድካሚ አይደለም። መኪና እየነዳው በመጣ ኖሮ ምናልባት 3 ቀን መጓዝ ይጠይቀኝ ይችል ይሆናል። በዛ ላይ በረሃውን አቋርጦ መምጣት ከባድ ነው። ያው መቼም ካልተለመደ ሁሉ ነገር ከባድ ነው ስል ንግግሬን ለማስረዘም ፈለግኩ። ገና ቤቷ ከመግባቴ ወደማትፈልገው የሐዘን ትውስታ ስለመለስኳትኝ ሀፍረት ተሰምቶኛል። ቅልብልቡ እንግዳ ስል ራሴን ጸየፍኩት። ምን አለ ዝም ብል። መቼም ስለ 69ኙ የኦጋዴን ጦርነት የማያውቅ ኢትዮጵያ ያለ አይመስለኝም አለችና ቡናውን እያቀበለችን ያንን አስከፊ ጦርነት ጊዜ ቢረሳው የኦጋዴን መሬት አይረሳውም አለች። ጊዜ የማይጠግነው ቁስል የለም አልኩኝ ተመልሳ ወደ ሐዘኗ እንዳትገባ በመስጋቴ። እኔ ውስጥ ያለው ቁስል ግን ሞቼ ተቀብሬ እንኳን እንደ ሉሲ ሚሊዮን ዓመታት ባስቆጥርም ከአጥንቴ ውስጥ እንደሚገኝ ጥርጥር የለውም። ይህን ስትል ጭንቅላቴ ውስጥ ድማሚት የፈነዳ መሰል ጸጥ አልኩኝ። ወደ ኦጋዴን ከመምጣቴ በፊት ስለዚህ አካባቢ በውል ለማወቅ ያላገላበጥኩት መዝገብና ያላነበብኩት መጽሐፍት ያለ አልመሰለኝም። ግን በሰዎች ሕይወት ውስጥ የተቀበሩትን መዛግብት ማን ፈልፍሎ ይጨርሳቸዋል? በሰዎች ልብ ውስጥ የተደረደሩትን መጽሐፍት ማን አንብቦ ይጨርሳቸዋል? አያን ስታወራ በሌላኛው የአእምሮዬ ክፍል ያገላበጥኳቸው መዛግብትና መጽሐፍት፣ ሰነዶችና ክርታሶች እየተዘበራረቁ ይተረማመሱብኝ ጀመር። አእምሮዬ ወደ ኋላ የዘመን ፈረሱ ገርፎ ሸመጠጠ። ልመልሰው ታገልኩ፣ አልቻልኩም። ሁል ጊዜም አእምሮ የሚያስቸግረኝ በዚህ መልኩ ነው። አሁን እየሆነ ያለው ክስተት ወደ ኋላ ሄዶ ማተም አባዜ ሆኖ ያሰቃየኛል። አፍሪካን የተቀራመቷት ጡንቸኛ ሀገራት ብሪታንያ፣ ኢጣሊያ፣ ፈረንሳይና ጀርመን በኦጋዴን በረሃ ላይ ጥንብ እንዳየ የሎስ ሲውዘገዘጉ በአይነ ህሊናዬ ተሳሉብኝ። ስጋዊ አይኖቼ ግን በአያን ውበት ሽፋሽፍቶች ስር ከተቋመጡ እንባዎች ስር ፈዘው እየዋኙ ነበር። ከወልወል ግጭት እስከ ኦጋዴን ጦርነት የሰው ልጅ የአሞራ ቀለብ የሆነበት፣ ሲያዩት የበረሃ ግሳት ላጡት የእግር እሳት የሆነበት የኦጋዴን መሬት በአያን ሕይወት ተጣድኩበት፣ በእንባዋ ፈሰስኩበት። ኦጋዴን 1/3ኛው የኢትዮጵያ ቆዳ የሚሸፍን አካባቢ ነው። በዚህ ወቅት የኢትዮጵያ ሶማሌ ክልል እየተባለ ቢጠራም በብዙ ሰዎች ዘንድ ስያሜው ቅቡልነት የለውም። የኢትዮጵያ አማራ፣ የኢትዮጵያ ኦሮሞ፣ የኢትዮጵያ ትግራይ፣ የኢትዮጵያ አፋር ተብሎ ሲጠራ እስካሁን ባንሰማም እንደ ሶማሌዎች ሁሉ እነዚህ ህዝቦችም በጎረቤት ሀገሮች ይገኛሉ። በኬንያ፣ በሱዳን፣ በጅቡቲ፣ በኤርትራ፣ ሌላው ይቅርና በዚህ ዘመን ስደት ወቅት ኢትዮጵያዊ የማይገኝበት የዓለም ጥግ ፈልጎ ማግኘት ያዳግታል። በዓለም አቀፍ ማህበረሰብ ዘንድም ኦጋዴን የሚለው ስያሜ የተለመደ ነው። እኔም ብሆን ይህኛውን ስም ይቀናኛል። ኦጋዴን። አካባቢው 200,000 ካሬ ስኩዌር ኪሎ ሜትር ያህል ስፋት ያለው ነው ሲሆን ኢትዮጵያ ከኬንያ፣ ከሶማሊያና ከጅቡቲ ትዋሰንበታለች። በአብዛኛው ለአይን የሚታክት በረሃ ሲሆን ለዲካ ማረፊያ የሚሆኑ አምባ ተራራዎች ይታዩበታል። ከደጋማው የኢትዮጵያ ክፍል ከባሌ ተራሮች የሚነሱት ዋቢ ሸበሌና ገናሌ ወንዞች በረሃውን ሕይወት ዘርተውበት ባያልፉ ኖሮ በዛ አካባቢ የሰው ልጅ ለመኖሩ መቻሉን ያጠራጥራል። የኢትዮጵያን ወሰን አቋርጠው ወደ ሶማሊያ የሚገቡት እነዚህ ወንዞች ለሶማሊያ ሕዝብ ሳይቀር ከድንበር ተሻግረው የሕይወት መሰረት ናቸው። 80% የሚሆነው የሶማሊያ ሀገር ሕዝብ ከነዚህ ወንዞች ዳርቻ ነው ተከማችቶ የሚኖረው። የወንዞቿን ምንጭ ለመያዝ አያሌ ጦርነቶችን በማድረግ ዘመኗን የጨረሰችው ኢትዮጵያ በሰሜን በአባይ ወንዝ ምክንያት ከግብፅና ከሱዳን፣ በደቡብ በጊቤ ሰበብ ከኬንያ፣ በወዲህ በምስራቅ በኩል ደግሞ በዋቢ ሸበሌና ገናሌ ሳቢያ ከሶማሊያ ተፋጣ መኖሯን ግልጽ ነው። ይሁን እንጂ ምንጮቿ የጦርነት ምንጭ ሆነውባት ቢኖሩም አቅሟን ቢዳብርም ወንዞቿ በሚፈሱባት ሀገር ላይ ተጽዕኖ ለማሳደር እንደሚጠቅሟት የውሃ ፖለቲከኞች ይገልጻሉ። ዋቢ ሸበሌና ገናሌ ሰንጥቀውት በሚያልፉት የኦጋዴን በረሃ ውስጥ በስስት የሚታዩ ረጃጅም ዘንባባዎች ፈጣሪን ለማመስገኛ ደብተራ የሚዘምባቸው የማህሌት መቋሚያዎች ይመስላሉ የቅዱስ ያሬድ በትሮች። ከዚህም በቀር እንደ ኪንኪ ጸጉር ችምችም ብሎ በረሃውን የወረረው የዕጣን ዛፍ በየአምባው ጥጋትና አናት ላይ ይታያል። ከቆንጥር ዛፍ ጋር ተቀላቅሎ የተቃጠለ አራሮ ጭራሮ የሚመስለው የዕጣን ዛፍ ላወቀበት ከፍተኛ የዕጣን ምርት የሚያስገኝ ሀብት ነው። በዚህ ውስጥ አንበሳ፣ ነብር፣ አጋዘን፣ የፍየል ግልገል የምትመስል ኢንሹ የሚሏት ፍጡር፣ የሞተ የማይበላ ጅብ፣ ተኩላና ከከብት ጋር አብሮ የሚግጥ ከርከሮ ይገኛል። ከዚህ በቀር በዘላን እረኛ ውሃ ፍለጋ የሚርመሰመስ ከፍተኛ የከብት መንጋ ሞልቷል። ፍየሉ፣ ግመሉና ከብቱ በበረሃው ውስጥ አልፈው አልፈው የተቆፈሩትን ውሃዎች ጉድጓድ በረከት ለመጎንጨት ሲኳትኑ ይውላሉ። ይህን ሁሉ በአይነ ህሊናዬ እያሰብኩ ከአያን አይኖች ሽፋሽፍት አምልጠው እንደ ሜርኩሪ እየተንከባለሉ እንባዎቿን ተከትዬ ነቃሁ። ሀያላኑ ሀገራት ለዘመናት በዚህ ምድር ላይ አፍጥጠው እንዲኖሩ ያደረጋቸው ምን እንደሆነ የገለጹልኝ የብረት አሎሎ ከመሰሉት የአያን አይኖች ላይ እንደ ሜርኩሪ ኩልል ያሉት እንባዎቿ ነበሩ። አሸዋ ባጠለቀው ረሞጫ በረሃ ውስጥ ሀገራትን ጦርነት ሲያማዝዝ የኖረው፣ እንደ እብድ ገላጋይ ድንጋይ ሲያቀባብል ዘመናትን ያስቆጠረው አመዳሙ በረሃ ሳይሆን የከርሰ ምድሩ ሀብት ነበር ሲያፋጀን የኖረው። ነዳጅ ነው ሲያስተራርደን፣ ፈንጂ ሲያስቀባብረን የኖረው። በከርሰ ምድሩ ውስጥ ተቀብሮ ያለው ነዳጅ ነው። የአያንን እምባ ዘለላዎች ተነስቼ ልጠርግ አሰብኩና የእንግድነት ክብሬ ከለከለኝ። እባክሽን ይቅርታ አድርጊልኝ አልኩ ተቀምጬ እየተመለከትኳት። እንዳልሽው ሁሉንም ነገር ሌላ ጊዜ ታጫውችኛለሽ። በቂ ጊዜ እንደሚኖረን ተስፋ አድርጋለሁ። እኔ ነኝ ይቅርታ መጠየቅ ያለብኝ አለች አያን እምባዋን ጠራርጋ የግዷን ፈገግ በማለት እየሞከረች። እንግዳ ተቀብሎ እምባ የሚጋብዝ ሰው ታይቶም ተሰምቶም አይታወቅም። እባክሽን ቀለል አድርገሽኝ፣ ወግ አጥባቂ የምባል ሰው አይደለሁም። ዶክተር፣ በአካል ባላውቅህም ብዙ ጊዜ በስልክ አውርቼሃለሁ። አያሌ ጥናታዊ ጽሑፎችን አንብቤያለሁኝ። በእውነቱ ለረጅም ጊዜ ማውቅ ያህል ይሰማኛል። ለዛ ነው ስሜቴን መደበቅ ያቃተኝ አለች በረካውን ቀርታ እየሰጠችኝ። እኔም ብሆን ብዙ የእንግድነት ስሜት አልተሰማኝም። እምባዬ ሳይቀድም የቤተሰቦቼን ሰቆቃ ባጫወትህ በወደድኩ። ነገር ግን እነሱን ባሰብኩ ቁጥር ስሜታዊ እሆናለሁ። ለነገሩ ሌሎችም ነገሮች ስሜቴ ቅርብ ነው። ሌላ ጊዜ ይደርሳል። ሌላ ጊዜ ሁሉንም ተረጋግተሽ ትነግሪኛለሽ። ይልቁንስ ፀሐዩ በረድ ሳይል አይቀርም። ወጣ ብለን ብንናፈስ ይሻላል። እኔም ወደ ሆቴል መሄድ ይኖርብኛል። ስለ ምሳውና ስለ ቡናው ግን በእጅጉ አመሰግናለሁ። ሐሳቧን ሳትቀይር ብድግ አልኩና አነስተኛ ሻንጣ ጆሮዬን ያዝኩ። ወዲያው ግን የቤቷ ግቢ በር እስኪያቃስት በኃይል ተንኳኳ። በቆምኩበት ደርቄ ቀረሁኝ። ምዕራፍ 3። አያን ያለ እረፍት እስኪያቃስት ድረስ ይንኳኳ የነበረውን የግቢ በር ለመክፈት ሮጣ ከቤት ወጣች። ከውጭ የሆነ ነገር ንግግር እየቀረበ ሲመጣ ይሰማኛል። የአያን ብቻ ድምፅ ነበር። ቀስ አትልም ትለዋለች። አንኳኪው ወንድ እንደሆነ ተረዳው። ምናልባት ባለቤቷ ይሆን? ራሴን ጠየቅኩ። ከሰው ቤት ዘው ብዬ ቢጠረጥራትስ ስል ፈራው። ደግሞ ጣቷ ላይ ቀለበት አላየሁም። በቁሜ ዘጭ ብዬ ተቀመጥኩና ውርደቴን መጠባበቅ ጀመርኩ። ተጋብዤ ሳይሆን ተገብዤ የገባው ውሽማ የሆንኩ ያህል ተሰማኝ።
ራሴን በውሽማ አምሳል በመቁጠሬ ክብሬ ሁሉ ተንዶ ሲከዳኝ ታወቀኝ። ትንሽዬ አይጥ የሆንኩ መሰለኝ። ተነግረህ አትሰማም አይደል? ወይ ጉድ! በሩን እኮ መገንጠል ነው የቀረህ። የአያን ድምፅና የሌላው ሰው ጎዳና እየቀረበ መጣ። በዚህ ሀፍታ ያላሰብኩት አልነበረም። ራሴን ለፍልሚያ ማዘጋጀትም ቃጣኝ። እንደገና ተነስቼ ቆምኩና የቤቱን በር እስኪከፈት ተጠባበቅኩኝ። በሩ እንደተከፈተ ያየሁትን ማመን አቃተኝ። አያን አስከትለው የገባችው ግዙፍ ሰውዬ የለበሰው ልብስ የአህያ ቆዳ የመሰለና ከመንተቡ የተነሳ ሽታው አፍንጫ የሚፎንን ነበር። ጸጉሩ እንደ ኦጋዴን የቆንጥር ዛፎች ቅርንጫፍ ተገምዶ የተንጨፈረረ ነው። ገና ከመግባቱ የደም እዥ የተቋጠረባቸው የመሰሉ ትላልቅ አይኖቹን እንደ እሳት ነበልባል አንቦገቦገብኝ። ይሁንና የቀትር ጋኔን የመሰለው ይህ ሰውዬ ወደ እኔ አልተጠጋም። ምንም ሳይናገረኝ እዛው በሩ ስር ኩርምት ብሎ ተቀመጠ። ሲቀመጥ ያ የሰማይ ስባሪ የሚያህል ግዙፍ እንደ ዘንዶ ተጠቅልሎ ኩርምትምት ባለ አካል ውስጥ ገባ። አያን ከጓዳ ገብታ ጥቂት ከቆየች በኋላ በጎድጓዳ ሳህን ሞልታ የሚበላ ነገር አመጣችና ሰጠችው። ዶክተር ተቀመጥ እንጂ ሰው አይተናኮልም አለችኝ። በአይኗ ዝም በል በማለት አይነት ጠቀሰችኝ። ትንፋሼን በረጅሙ ለቅቄ ተቀመጥኩ። ሰውየው የጎድጓዳ ሳህኑ ምግብ በአንድ አፍታ በጥድፊያ ሻመደውና ተነሳ። አያን በፎሌ ውሃ ስትሰጠው በከናፍሮቹ ግራና ቀኝ እያዥበረበረ ገረገጨውና ፎሌውን መልሶላት ምንም ሳይናገር ወጥቶ ሄደ። ትንፋሼን ሰብሰብ እንደተቀመጥኩኝ አይኖቼን በቀስታ ወደ አያን መለስኩ። ሊባን ሁል ጊዜ እንዲህ ነው አለች ፎሌውን እያስቀመጠች። ምንድን ነው? አይኖቼን የወጣበት በር ላይ ተክዬ ጠየቅኳት። ሊባን ተለክፎ ነው፣ ማለቴ ንክ ነው። አይናገርም፣ አይጋገርም፣ ተናግሮ አያውቅም። ዲዳ ሆኖ ግን አይደለም። አስከፊው የኦጋዴ ጦርነት ሰቆቃ ጥሎባቸው ካለፉት እንደኔ ካሉት ሰዎች አንዱ ነው። ወንበር ስባ ተቀመጠች። ጦርነቱ ከመጀመሩ በፊት የአምስተኛ ብርጌድ ወታደር ሆኖ ጎዴ ተመድቦ ነበር። በሰላሙ ጊዜ እዚሁ ጎዴ ከተማ ውስጥ ሀቦን የምትባል ፍቅረኛ ነበረችው አሉ። ውበቷ ዓይን የሚያፈዝ ነበር ይባላል። ስለ ሀቦን ውበት መላ ጎዴ አንስቶ አይጠግብም። እንኳን የወንድን የሴትን ያፈዝ የነበረው ውበቷ ብቻ ሳይሆን የሀቦንና የሊባን ፍቅር እንደ ዋቢ ሸበሌ ወንዝ ፈሶ ያልቃል ብሎ የሚታሰብ አልነበረም። ይህን የፍቅር ዥረት ግን የኦጋዴን ጦርነት እስከ ወዲያኛው ገደበው። ሆኖም ገደበው እንጂ አላቆመውም። ያ እስካሁን በሊባን ልብ ውስጥ ሐይቅ ሆኖ እየኖረ ነው። እንዴት እንዴት አልኩ ይበልጥ ለማዳመጥ እየተመቻቸው። ጦርነቱ ሲጀመር የዚያድ ባሬ ጦር የጎዴን ከተማ ክፉኛ አጠቃት። በዋቢ ሸበሌ ወንዝ ዳርቻ የኢትዮጵያ ልጆችም ደም እንደ ጎርፍ ፈሰሰ። አስከሬን ከአስከሬን ተቃቀፈ። ይሁን እንጂ በሶቪየት ኅብረት እስከ አፍንጫው ታጥቆ ኢትዮጵያን የወረረው የሶማሌ ጦር የዋቢ ሸበሌ ወንዝ ተሻግሮ ጎዴን ሲይዝ የኢትዮጵያ ጦር ተፈናቃዮችን ይዞ አፈገፈገ። በዚህ ወቅት ነበረ ሊባንና ሀቦን የተጠፋፉት። ሊባን የኢትዮጵያ ጦር ወታደር እንደመሆኑ እሱም ከተማዋን ለቆ መውጣት ነበረበት። ይሁን እንጂ እንደገና ሀቦንን ፍለጋ በሲቪል አለባበስ ጎዴ ገብቶ በፍለጋ እንደባዘነ ይነገራል። እድለቢሱ ሊባን ግን ሀቦንን ሊያገኛት አልቻለም። ተሰዳ ይሆናል ብሎ በመገመት ይመለስና ጓደኞቹን ይቀላቀላል። ሀቦን ግን በሶማሊያ ወራሪ ጦር ወታደሮች እጅ ወድቃ ነበር። ይህ የታወቀው በአሰቃቂ ሁኔታ ተደፍራ በመጨረሻም ተገድላ ጎዴ ጎዳና ላይ የሚዘገንን በድኗ ተጥሎ ለመቀጣጫ በመታየቱ ነው። ያቺ የዋቢ ወንዝ ዳር አበባ የመሰለች ውቧ ሀቦን ፈራረሰች።
እስክትፈራረስ ድረስ በድኗን አንስቶ ለመቅበር እንኳን የደፈረ አልነበረም። ይህ ሁሉ የሆነበት ምክንያት ለኢትዮጵያ መንግስት ሰልል ነበር ብለው ስለነበረ ነው። ኦ፣ በጣም ያሳዝናል አልኩ የሀቦንን አሟሟት በአይነ ህሊናዬ እየሳልኩ። ምስኪኑ ሊባን የሀቦንን ዘግናኝ አሟሟት የተረዳው በኢትዮጵያ አሸናፊነት ጦርነቱ ከተደመደመ በኋላ ነበር። የዚያድ ባሬ ጦር እግሬ አውጪኝ ብሎ ሽርጡን ለቆንጥር እያስረከበ ሞቃዲሾ እስኪገባ ከተባረረ በኋላ ሊባን በድል አድራጊነት ጎዴ ይመጣል። ባዶ ቀርታ የነበረችው ከተማ እንደገና የጦር አፈናቃዮች ተመልሰው ነፍስ እየዘሩባት ነበር። ሀቦንን በየመንደሩ እየጠየቀ ሲያፈላልግ ሰነበተ። ይሁንና የሀቦን ሊያገኛት አልቻለም። ይብሱኑ የሀቦንን ዘግናኝ አሟሟት ያዩ ሰዎች ይነግሩታል። በድኗም እስኪፈራረስ ድረስ የወደቀበትን ቦታ ያሳዩታል። ከዛ በኋላ ነበረ በሊባን ላይ ሰማይና ምድሩ የተገለባበጠበት። የሀቦንን አስከሬን የበሰበሰበትን አፈር እየዘገነ እንደ ተወጋ አውሬ እያጓራ ልብሱን ሲቀድ ጸጉሩን ሲነጭ ከሰነበተ በኋላ በዛው አእምሮ ተነካ፣ ለቀቀ። የጎዴ እብድ ሆኖ ቀረ። ኦ ያንተ ያለህ! ራሴን በሁለት እጆቼ ይዤ አቀርቅሬ ቀረሁ። አያን ቀጠለች። ወደ እኔ ቤት የሚመጣው የቤተሰቦቼን አሰቃቂ ታሪክ ሲያወሩ ሰምቶ ስለሚመስለኝ አጎርሰዋለሁ፣ ውሃም እሰጠዋለሁ። ወደ ራሷ ታሪክ እንዳትገባ በማሰብ እኔ እኮ አልኩ ካቀረቀርኩበት ቀና ብዬ። እኔ እኮ ሳየው አስፈሪ ገጽታው ቢኖረውም የተከበረ ሰው እንደነበረ ሁኔታው ያስታውቅ ነበር። እንዲያውም አግኝቶ ያጣ ድሃ ነው ስል አስቤ ነበረ። አለ አይደል የከሰረ ሰው የከሰረ ድሃ። ድሃ ከስሮ አያውቅም አለች አያን ራሷን እየተቆጣጠረች እንደሆነ በሚያሳይ ሁኔታ። ከስሮ የማያውቅ ድሃ ብቻ ነው። ሊባን ግን የፍቅር ሀብታም ነበር። ያጣትን ሀቦን የሚተካለት ምድራዊ ሀብት የትም ሊያገኝ አይችልም። እሱስ ልክ ብለሻል። ሶማሊያ የተባለችውን ሀገር በካሳ መልክ ቢሰጡት እንኳን ሊጠገን አይችልም። ለአያሌ ደቂቃዎች በየራሳችን አእምሮ ውስጥ ሰጥመን ከቆየም በኋላ ሻንጣዬን ይዤ ተነሳሁ። ወደ ሆቴሌ መሄድ አለብኝ። የተያዘልኝ መኝታ ቤት በጎዴ ከተማ መሃል በሚገኝ ቀለዲድ በተባለ ሆቴል ጎን ነው። አያን ፔንሲዮኑ ድረስ ሸኝታኝ ስታበቃ መልካም አዳር ተመኝታልኝ ወደ ቤቷ ተመለሰች። ምዕራፍ 4። በዓይኔ እንቅልፍ ሳይኳል ማደሬን ያወቅኩትኝ ጠዋት የመኝታ ቤቴ በር ሲንኳኳ ነበር። ስለ አያን፣ ስለ ሊባንና ስለ አቦን ሳሰላስል ነጋብኝ። የዚህን አካባቢ የጦርነት ቀጠና መሆን ባሰብኩ ቁጥር እንግሊዞችን ስራገም አደርኩ። እስካሁኗ ጠዋት ድረስ በአፍሪካ ውስጥ እንግሊዞች የረገጡት ምድር ሁሉ የጦርነት አውድማ ሆኖ እንደ ቋያ በመጋየት ላይ ነው። በቅርምቱ ወቅት የወረራቸው ቦታዎች ሁሉ በማዕድን የበለጸጉ እንደነበሩ ተገለጸልኝ። ናይጄሪያ በነዳጅ የበለጸገች ሀገር ናት። ሆኖም የጦርነት አውድማ ናት። ደቡብ አፍሪካ በአልማዝ የተንቆጠቆጠች ምድር ናት። ነገር ግን ፕላኔታችን መሬት እስክትበሳ ድረስ የተቆፈረችና እየተቆፈረች ያለችው ደቡብ አፍሪካ ውስጥ ነው። ሱዳንን የረገጠው እግራቸው እስከ ዛሬ ድረስ የዳርፉር ሰቆቃ ሆኖ ቀጥሏል። እግራቸው በደቡብ ሱዳን በኩል የነካው የኢትዮጵያ መሬት ጋምቤላ በነዳጅ የበለጸገ እንደሆነ ሲገለጽልኝ ምን አይነት መሳሪያ ፈልስፈው መሬትን ያስሱ እንደነበረ በአስማት እንኳን ለማወቅ ዳዳኝ። ሌላው ይቅርና አሁን የረገጥኩት ምድር ኦጋዴንን ከሁለተኛው የዓለም ጦርነት በኋላ ለኢትዮጵያ ያገዙ መስለው ጣሊያንን በማስወጣት እንዴት ይዘው አንወጣም እንዳሉ ይታወቃል። ኢትዮጵያ ነዳጇን ከመቆፈር ይልቅ የእንግሊዞችን ሴራ ቆፍራ ለመንቀል ሀብቷንና ጉልበቷን ጨርሳለች።
የኦጋዴን ጦር ስረ መሰረቱ ማን ሆነና? የአውሮፓ ገበሬ እየተባለ የሚዘበትበት ጣሊያን ደቡባዊ ሶማሊያን ሲይዝ እንግሊዞች የያዙት ግን በማዕድን የበለጸገው ሶማሌላንድን ነበር። ከሁለተኛው የዓለም ጦርነት በኋላ እንግሊዞች ይዘውት የነበረው ሶማሌላንድ እንደ ጎርጎሮሳውያን አቆጣጠር በ1960 ዓመተ ምህረት ነፃ ወጣ። ወር ባልሞላ ጊዜ በዛው ዓመት ደቡብ ሶማሊያም ከባርነት ወደ አርነት ተሸጋገረ። ከሁለተኛው የዓለም ጦርነት በኋላ ጣሊያን በመሸነፏ ቅኝ ግዛቶቿ እንግሊዝ በመውረሷ ደቡብ ሶማሊያም በእንግሊዝ እጅ ስር ወደቀች። በ1941 ዓመተ ምህረት ንጉሱን አጅበው ኢትዮጵያ የገቡት እንግሊዞች ኦጋዴንን ከኢትዮጵያ ነጥቀው ከራሳቸው የእንግሊዝ ሶማሌላንድ ከጣሊያን የወረሱት ደቡብ ሶማሌ በአንድ ላይ ጨፍልቀው ታላቋ ሶማሊያ የሚል ግዛት የመፍጠር ህልማቸውን እውን ለማድረግ ተንቀሳቀሱ። ይባስ ብለው አይናቸውን በጨው አጥበው ኦጋዴንን በዘይላ ወደብ ለመለወጥ ለኢትዮጵያ ጥያቄ አቀረቡ። ከዚህም በላይ በልዩ ልዩ ጋዜጦች የታላቋ ሶማሊያ ዓላማ በማስተዋወቅ ኢትዮጵያን የቅኝ ገዢነት ምስል የሚያላብስ ፕሮፓጋንዳ ጀመሩ። ኢትዮጵያም ዘ ኢትዮጵያን ሄራልድ በሚሰኘው ጋዜጣዋ የእንግሊዝን ታላቋ ሶማሊያ የተባለ የሐሳብ ቅዠት ነው ስትል አወገዘች። እነ ጸሐፊ ትእዛዝ አክሊሉ ሀብተወልድን የመሳሰሉ የኢትዮጵያ የቁርጥ ቀን ልጆችን ዓለም ብቻ ሳይሆን ዓለምን ብቻ ለብቻ ባይገጥሙ ኖሮ የእንግሊዞችን ፕሮፓጋንዳ መቋቋም ከባድ ነበር። ይሁንና የቀዝቃዛው ጦርነት በመተካቱ የዓለም ፖለቲካ በመለዋወጡ ምክንያት ቅኝ ገዢዎች እንደ መዥገር መነቀል ጀመሩ። ሶማሊያም ነፃ ወጣች። ኦጋዴንም ለኢትዮጵያ ተመለሰች። የእንግሊዞች ቦምብ ግን እንደተቀበረ ነበር። የውስብስቡ ሴራ ክር ቁጢት መመዘዝ የጀመረው ቆይቶ ነበረ። እንግሊዞች ኦጋዴንን ለቀው ሲወጡ በሚስጥር ሰርተው የደበቁት መስፈርቱ 1/500,000ኛ የሆነው ካርታና ሌሎችም ኦጋዴንን የተመለከቱ ጥብቅ ምስጢራዊ ሰነዶች የውሃ ሽታ እንደሆኑ ቀሩ። ሶማሊያ ነፃ ከወጣች በኋላ ለ9 ዓመታት የተዘጋጀችውን ኢትዮጵያን ለመውረርና ታላቋ ሶማሊያ የተሰኘውን የእንግሊዝን ቦምብ ለማፈንዳት ነበር። በዚህም ስልት የሶቪየት ህብረት የፖለቲካ የእንጀራ ልጅ በመሆን እስከ አፍንጫዋ ታጠቀች። በመፈንቅለ መንግስት ስልጣን ላይ ፊት ያለው ፕሬዝዳንት ዚያድ ባሬ የምዕራብ ሶማሊያ ህዝብ ነፃ አውጪ የተባለውን ድርጅት በማስታጠቅ እያሰረገ ወደ ኢትዮጵያ ያስገባ ጀመር። በመቀጠልም ዝግጅቱን ያጠናቀቀው የሶማሊያ ጦር በ1969 ዓ.ም በይፋ ኦጋዴንን ወረረ። በጥቂት ቀናት ውስጥም በዶዶና በባሬ ተረማምዶ ጎዴን በአምስተኛ ብርጌድ እጅ ነጠቀ። ፕሬዝዳንት ዚያድ ባሬም ለሶማሊያ ወራሪዎች በአደባባይ መደስኮሩን ቀጠለ። ወደ ኢትዮጵያ ስትገቡ በጉጉት የሚጠብቃችሁ ብሶት ያናወዘው ጸረ መንግስት ኃይል ነው። እፊታችሁ የሚቆም ወታደር የለም። ኢትዮጵያ ስትገቡ ስለ ምግብ ችግር አይግባችሁ። ስጋው፣ እህሉ፣ ከብቱ፣ ብርቱካኑ፣ ሙዙ፣ ፓፓየው የተትረፈረፈ ውብና የጥጋብ ሀገር ነው። ቦምብ እየወረወራችሁ ሳይሆን ሙዝና ብርቱካን እየወረወራችሁ ነው ኢትዮጵያ የምትገቡት። ሂዱና ያችን የጥጋብ ሀገር ያዟት ሲል እንደ አንበሳ ገሳ። የወራሪው ጦር ታላቅ ሞት ጎዴ ላይ አረፈ። የአየር ኃይልና ሌሎችም መንግስታዊ ተቋማት ስላሉበት ጎዴን መያዝ ከፍተኛ የውጊያ ጠቀሜታ እንዳለው እየተገነዘቡ የሶማሊያ ወራሪ በመድፍና በሞርታር ከተማዋን ያለ ምህረት ደበድቡ ጀመር። የሚያስገመግም ከባድ መሳሪያ ተኩስ ሰማይዋን አረሰው። የባሩዱ ሽታ የዕጣንና የብርጉዷን መዓዛ ሸፈነው። የመትረየስ ፉጨት የሕፃናቶቿን ሳቅ ጸጥ አደረገው። የልጃገረዶቿንና የጎበዞቿን መፈንጠዣ ጎዳና ጥይት አረሰው።
ምሽቷን የጥይት ርችት አነደደው። የወዳደቀ አስከሬን አጥሯ ሆነ። በሞት ሽታ ጠረኗ ተቀየረ። የመልአከ ሞት ክንፍ ጥላ በጎዴ ላይ ወደቀ። አሞራዎቿ የሰው ስጋ ለመዱ። የውቧ ሀቦን በድን በጎዴ ጎዳና ላይ ተጣለ። የአያንን አባት ቅዱስ አስከሬን አሞራዎች ተቧጭቁት። ይህንን ቀፋፊ የጦርነት ታሪክ በአይነ ህሊናዬ ሳዳውር ነበር የመኝታ ቤቴ በር መንኳኳቱን ወደ አሁኑ ዓለም እየመለሰኝ። ምዕራፍ 5። ፎጣዬን አገልድሜ በሩን ከፈትኩት። አያንን እንደ ጠዋት ጮራ እየተፍለቀለቀች ቆማ ነበር። እንደምን አደርክ ዶክተር አለች ግንባሯን ቁጥር ፈታ እያደረገች። ሙቀቱ እንዴት አደረገ? AC ው ባይኖር ኖሮ እንደ ቅቤ ቀልጬ ነበር አልኳት ወደ ውስጥ እንድትገባ እየጋበዝኳት። እንቅልፍ በደንብ እንዳልተኛ አይኖቼ ያስታውቃሉ። ድልህ መስለዋል። አዎ ጥሩ እንቅልፍ አልተኛውም ማለት ይቻላል። ስለ ሊባን፣ ስለ ሀቦንና ስለ አንቺ አባትም የነገርሽኝን ሁሉ ሳመነዥግ ነው የነጋብኝ። ኦ የኔ ጥፋት ነው። መልካም አቀባበል አላረኩልም፣ ግልጽ ነው። ይቅርታ ይደረግልኝ። ለዚህ ጥፋቴ ግን ጥሩ ቁርስና ወፍራም ቡና አዘጋጅቻለሁ። እንሂድ አለች ከደጅ እንደቆመች። ወደ ውስጥ ተመለስኩና ተለቃልቄ ወጣሁ። ገና ጠዋት ቢሆንም ሙቀቱ በመፍራቴ ከጥጥ የተሰራውን ነጭ ልብስ ለብሼ ወጣሁ። አውቀህበታል አለችኝ አያን አለባበሴን አይታ። የበዛ ልምድ ያለህ ነህ ማለት ነው። በትክክል። ከዚህ በፊት በኑቢያና በግብጽ በረሃዎች ውስጥ ሰፊ የአርኪኦሎጂ ምርምር ከሚያደርግ የጥናት ቡድን ጋር ብዙ በመስራቴ የበረሃውን ጠባይ አውቀዋለሁ። ኦ ፒራሚዶችን አይታቸዋላ አለች ወደ ቤቷ እያመራችኝ። የመጀመሪያዎቹ ፈርዖኖች ኢትዮጵያውያን ነበሩ የሚባለው እንዴት ነው? ፒራሚዶቹስ የተሰሩት በእርሱ ትእዛዝ ነው? እስኪ ስለሱ ምን ትላለህ? አሁን ያለችው ኢትዮጵያን ስናይ ይህ ተረት ተረት አይመስልም? ቢመስልም አይገርምም። ያቺ የማያ፣ የአዜቲክ፣ የኢንካና የፎኔሽያ ስልጣኔ መነሻ የነበረችው ጥንታዊቷ ኢትዮጵያ አሁን አንገቷን ደፍታ የፔጋሰስን የሰሩ እጆቿ ተጣጥፈው ውቅያኖስን አቋርጠው ይቀዝፉ የነበሩት መርከቦቿ ሰጥመዋል። ምክንያቱ ምንድን ነው ትላለህ? እርምጃዋን ገታ አርጋ አፈጠጠችብኝ። ታላቅ ኢትዮጵያ ለምን ፈራረሰች? ለዘመናት በተካሄደ ዓለም አቀፍ ሴራ ምክንያት መሆኑ ግልጽ ነው። እስከ ዛሬ ኢትዮጵያ ያደረገቻቸው ጦርነቶች ማን ቆጥሮ ይጨርሳል? በዘመኗ ያለ ጦርነት የመሸ ቀንና የነጋ ሌሊት እኮ የላትም። ይህ ሁሉ ለምን ይመስልሻል? ድንጋይ የሚወረወረው እኮ ፍሬ ወዳለው ዛፍ ነው አለችና እርምጃዋን ቀጠለች። ልክ ብለሻል። ዛፏ ላይ አንድ ፍሬ እንኳን የቀረ እስከማይመስል ድረስ ተጨፍጭፋለች። ለዘመናት በደረሰው ጭፍጨፋ የተነሳ ዛሬ ያሉት ሕዝቦቿ ስላለፈው አኩሪ ታሪክ ማውራት ራሳቸውን እንዲያሳፍራቸው ድረስ አንገታቸውን ደፍተዋል። ታሪኳ በልባቸው ፍርስራሽ ውስጥ ተቀብሯል። አንድ አነስተኛ አውሎ ንፋስ ጎዳናውን ቀውጥ ያደረገውና ንግግሬን አቋረጠኝ። የአያንን ጥቁር ስካርፍ እንደ አሸባሪ ባንዲራ ያውለበልበው ጀመር። አይኖቻችንን እያጨላሞስን አንድ ግድግዳ ተከልለን አውሎ ንፋሱን ካሳለፍን በኋላ ስንተያይ ሁለታችንም ወፍጮ ቤት የቆየን ይመስል የአቧራ ዱቄት ውጦን ነበር። አያን ከትከት ብላ ሳቀች። ቢያስገሳህ እኮ አቧራንም ይወጣል አለች ሳቋን ሳታቋርጥ።
ቻለው እንግዲህ ኦጋዴን እንዲህ ነው። ተመልከት፣ ሰማዩ ላይ የምታየው ደመና እንዳይመስልህ። የኦጋዴን ሰማይ ሁሌም በአውሎ ነፋስ ርችት እንደተንቆጠቆጠ ነው። ወድጄ የገባሁበት ነው። የአያን ሳቅ እኔንም አሳቀኝ። ስትስቅ የሳቋ ቅላጼ ይቀያየራል። ባንዴ በትቢያ ጥፊ ከግብፅ ስልጣኔ እኮ ወደ ጎዴ ያስገባን አውሎ ነፋሱ። ገና በጠዋቱ እንዲህ አይነት አውሎ ነፋስ አይቼ አላውቅም። ገና ምን አይተህ? የኦጋዴን ነፋስ የጎድን አጥንት ሳይቀር ለመንቀል ይታገላል። ከአያን ቤት እንደደረስን ያዘጋጀችውን ቁርስ ከበላን በኋላ ቡና እየጠጣን ስለመጣሁበት የጥናት ጉዳይ መወያየት ጀመርን። በአንዳንድ ቅደም ተከተሎች ላይ ከተስማማን በኋላ ገና ጠዋት በመሆኑ ወደ ዋቢ ሸበሌ ወንዝ ልትወስደኝ እንደምትችል ጠየቅኳት። አይገርምም? እኔ ራሴ ወደ ወንዙ ልወስድህ አስቤ ነበረ። አንዲት ደስ የምትለኝ ቦታ አለች። እዛ ስፍራ ተቀምጬ የሚወርደውን ወንዝ ስመለከት መንፈሴ ይታደሳል። እንዲሁም አንዳንድ ጊዜ ሰው በአካባቢው አለመኖሩን አይና አውላልቄ ዋኛለሁ። ተደብቀው ያዩን ጎረምሶች ወሬውን ወደ ከተማ ስላመጡት የጎዴ ከተማ ሰው ሁሉ እንደ ጤነኛ አይቆጥረኝም። እንዴት ሴት ልጅ እርቃኗን ወንዝ ውስጥ ትሆናለች እያሉ እብድ እንደሆንኩ ያወራሉ። ሻጣን ያለብኝ እኮ ነው የሚመስላቸው አለች እየተዘገጃጀች። የአካባቢው ማህበረሰብ ለሴቶች ካለው አመለካከት የተነሳ እንደሆነ ስለምቆጥረው ምንም አይመስለኝም። የሴት ልጅ እርቃኗን መሆን ያለባት ባሏ ፊት ብቻ ነው የሚል አመለካከት አላቸው። ከአያን ቤት ከወጣም በኋላ ከተማዋ መሃል ለመሃል ሰንጥቆ የሚያልፈውን አውራ ጎዳና ያዝንና ወደ ዋቢ ሸበሌ ስንወርድ እግረ መንገዳችንን ስለ ከተማዋ አጫወተችኝ። የክልሉ ዋና ከተማ ወደ ጅጅጋ ከመቀየሩ በፊት ጎዴ የኦጋዴን ዋና ከተማ ነበረች። አያን እንደነገረችኝ ይህ የሆነው ኢህአዴግ ስልጣን ከያዘ በኋላ ነው። ኢህአዴግ ወደ ስልጣን ከመጣ ማግስት በዋነኝነት የኦጋዴን ጎሳ ጥርቅም የሆነው ኦብነግ በሽግግሩ ወቅት የተደረገውን ምርጫ በከፍተኛ ድምፅ አሸንፎ ክልሉን ተቆጣጥሮ ነበረ። ከኦጋዴን ውጭ የነበሩ በቁጥር አናሳ የሆኑ ጎሳዎች ፍርሃት ያደረባቸው ኦብነግ የራስን ዕድል በራስ መወሰን የሚል ፈሊጥ ይዞ የኦጋዴንን ጎሳ በመያዝ ሌሎችን የመጨፍለቅና የመገንጠል ዓላማም እንዳለው ውስጥ ውስጡን በመሰማቱ ነበር። ኦብነግ አኩርፎ ከሽግግር መንግስቱ ፓርላማ ሲወጣ ሌሎች ከኦጋዴን ጎሳ ውጭ ያሉ ጎሳዎችን እንወክላለን የሚሉ ሰዎች የኦሲዴሌ የተባለ ድርጅት መስርተው ኦጋዴንን መምራት ጀመሩ። ይህኛው ፓርቲም ብቻውን ቀጠናውን መምራት ሲያዳግተው የቀድሞ የኦብነግ ለዘብተኛ አባላትን በማሰባሰብ ሶህዴፓ የተባለ ፓርቲ በማቋቋም ክልሉን መምራት ያዘ። ለምን የክልሉ መንግስት ወደ ጅጅጋ ሊዛወር እንደፈለገ አልገባኝም አለች አያን ከተማውን እያስቃኘችኝ። ከተሞች መመስረት ያለባቸው በወንዝና በሐይቅ ዳርቻዎች ነው። ያለ ጥቅም የሚፈሰው ዋቢ ሸበሌን ለማልማት ጎዴ አስፈላጊ ነበረች። በንጉሱም በደርግም ጊዜ የነበሩት ሰፋፊ እርሻ ቦታዎች አሁን ወድመዋል። አሸዋ ሰፍሮባቸዋል። ወንዙን ወደ በረሃ ይረጩ የነበረው የውሃ ማሳቢያ ሞተሮች አሁን ዝገው ቆመዋል አለች አያን። ቀዳማዊ ኃይለ ሥላሴ ያሰራቸው ተቋማት እንኳን አሁን በቅጡ አያገለግሉም። በዛ ባልሰለጠነ ዘመን ባንክ፣ ቴሌ፣ ፖስታ፣ መብራት አስገብተው ነበር። ለሙስሊሙ መስጊድ፣ ለክርስቲያኑ ቤተክርስቲያን፣ ትምህርት ቤት፣ ኤርፖርትና ሆስፒታልም አስገንብተው በከተማዋ ዙሪያ ዘላኖች በማስፈር የተረጋጋ ኑሮ እንዲመሰርቱ ጥረው ነበር። ከተማዋን ግራና ቀኝ እየተመለከትን ቁልቁል ወደሚጥመለመለው ዋቢ ሸበሌ ወንዝ ወረድን። ሰማያዊ በርሜል የተሸከሙ አህዮችን ብቻቸውን ሲጓዙ ተመለከትኩ።
ተመልከት ዶክተር፣ ተመልከት ተመልከት አለችኝ አያን ወደ አህዮቹ በጣቷ እየጠቆመች። ወደ 70,000 የሚጠጋ የጎዴ ሕዝብ ውሃ ነው የሚያጠጡት እነዚህ አህዮች። ወንዙን ያውቁታል ማለት ነው? ተገርሜ ጠየቅኳት። አህዮቹን እንኳን የሚመራቸው የሚነዳቸው ሰው የለም። ዋቢ ወንዝን ጠብቀው ይጭኗቸዋል። ወደ ቤታቸው ቀጥ ብለው ይመለሳሉ። ሌላው ይቅርና አህያ አይታሰርም። ቤቱን ያውቃል። ውሃ ቀድተው የሚጭኑት አሽከሮች ወንዝ ይጠብቁትና ያሸክሙታል። በቀጥታ ወደ ቤቱ ይጓዝና ጭነቱን የሚፈታውም ሰው ይጠብቃል። ይገርማል አልኩ አህዮቹን እየተመለከትኩኝ። መሰልጠን እንደሚቻል ከዚህ በላይ ማሳያ የለም። ካሰለጠንከው እንኳን ሰው አህያም ይሰለጥናል። ይገርማል። እንዴት ነው ሌሊትም አይታሰሩም? ኧረ በፍጹም አይታሰሩም አለች አያን። ጎዴ ውስጥ ጅብ አህያ በላ ሲባል ሰምቼ አላውቅም። እንዲያውም አህዮቹ ናቸው ጅቡን የሚያባርሩት። በዚህ እየሳቅን ወደ ዋቢ ወንዝ ወረድን። በወንዙ ላይ በተሰራው የብረት ድልድይ ላይ ቆመን ቁልቁል የሚጥመለመለውን የዋቢ ሸበሌን ወንዝ መመልከት ጀመርን። ይህ ወንዝ ለሰፊ የመስኖ እርሻዎች ቢውል እንኳን ኦጋዴንን መላ ምስራቅ አፍሪካን ይቀልባል። የኦጋዴን መሬት እንዲህ በረሃ መስሎ ስታየው የማያበቅል ይመስልህ ይሆናል። ሆኖም ገርነቱን ለማየት አንድ ዝናብ እስኪያገኝ መጠበቅ ይኖርብሃል። በዓመት አንድ ዝናብ ብቻ የሚያገኘው ይህ በረሃ ሁለት ጊዜ ዝናብ ቢያስገኝ የዓመት ቀለብ ያስገኛል። አስገራሚው ነገር ዝናብ ከዘነበ ከ2 ቀን በኋላ ይህ ገሃነም የሚመስለው በረሃ አረንጓዴ ሐመልማሎ ተጎናጽፎ ገነት ይመስላል። በ2 ቀን ዝናብ፣ አየህ፣ በ2 ቀን ዝናብ ብቻ ለግጦሽ ይደርሳል። በዋቢ ወንዝ ዳርቻ የሚገኘው የምዕራብ ጎዴ ሩዝ ሳይቀር ይመረትበታል። ቀላል ነጭ ሩዝ ይሰጣል። እዚህ ታች እታች ታች አለችና ወደ ምስራቅ አቅጣጫ ባገጯ አመለከተችኝ። እዚህ ታች ደርግ 5 መንደሮች አቋቁሞ ነበር። ከኦጋዴን ጦር በኋላ በሰላም ጊዜ አርሰህ ብላ፣ ሲወሩ ሲመጡ ደግሞ ተዋጋ ብሎ ደርግ ያሰፈረው ግብረ ኃይል ነበር። የዋቢ ሸበሌ ወንዝ ጠልፈው አካባቢውን እሸት በሸት አድርገውት ነበር። ኢህአዴግ ከገባ በኋላ የደርግ ጦር ነው ተብሎ ተበታተነ። ከፊሉ ከተማ ዮሐንስ ተወሰደ። ቀሪው ደግሞ ያው ወደ የመጣበት ተበታትኖ ወደ ከተማ ገብቶ በልመና የተሰማራም እንዳለ ሰምቻለሁ። ይህ ሁሉ የምታየው አሸዋ የተኛበት በረሃ በዋቢ ወንዝ መስኖ አረንጓዴ ነበር። መሬቱ ገር ነው። 50 ሳንቲም ወደታች ብትቆፍር ለም አፈር ታገኛለህ። የወንዙን ዳርቻ ተከትለን ሽቅብ ከተጓዝን በኋላ ብቻዋን ከቆመች የዘንባባ ዛፍ ስር ተቀመጥን። እናቴ ወደዚህ ቦታ ዘውትራ ትመጣ ነበር አሉ አለች ደፍርሶ ቁልቁል የሚወርደውን የዋቢ ሸበሌን ወንዝ ፈዛ እየተመለከተች። ባለፈው ያቋረጠችውን ታሪኳን ልታጫውተኝ እንደሆነ ገባኝ። ከአባቴ ጋር ጣፋጭ ፍቅር የተቃመሱባት ቦታ ይቺ ቦታ እንደሆነች በቅርቡ የሞቱት ጎረቤት ያጫውተውኛል። በልጅነትሽ ነው ማለት ነው እናትሽንም ያጣሻቸው? አዎ አለች አሻግራ ከሩቅ ያለውን ድልድይ እየተመለከተች። የሶማሊያ ጦር ጎዴን ሲወር ነበረ እኔንና ሕፃን ወንድሜንም በፊትና በጀርባዋ አዝላ የተሰደደችው። ወዴት? ወደ ሰሜን አቅጣጫ። ጎዴን የሶማሊያ ወራሪ ጦር ሲቆጣጠረው ከተባራሪ ጥይት የተረፈው ነዋሪ ከተማዋን ለቆ ወደ ደናን፣ ቀብሪ ዳሃር፣ ቀብሪ በያህ፣ ደገሃቡርና ጅጅጋ ተሰደደ። እናቴ ግን በዚህ አልቆመችም። ሐረር ድረስ ገሰገሰች። እስከ ጦርነቱ ማብቂያ ሐረር ከቆየች በኋላ የዚያድ ባሬ ጦር ተሸንፎ ሞቃዲሾ ድረስ መፈርጠጡን ስትሰማ ወደ ጎዴ ተመለሰች። ወደ ጎዴ ስንመለስ ጎዴ ፈራርሶ ነበር። ከተቃጠሉ ታንኮችና ከፈራረሱ ግድግዳዎች በቀር መጠለያ እንኳን አልነበረም። መንገዶችን የወዳደቁ አስከሬኖች ሞልቷቸው ከተማው ጥንብ ጥንብ ይሸት ነበር። የጦርነት ተፈናቃዮች ወደ ከተማዋ አንዳንድ እያሉ ተመልሰው ነፍስ እስኪዘሩባት ድረስ ጎዴ ሲኦል መስላ ነበር። ከስደት የተመለሰው ነዋሪ አስከሬኖችን ቀብሮ ቤቶቹን እንደ ነገሩ እየጠገነ መኖር ሲጀምር ግን ሌላ ጦርነት ይጀምራል። እንዴ ደግሞ የምን ጦርነት? የድመት ጦርነት። አትቀልጂ። ደግሞ የድመት ጦርነት ተብሎ የተሰየመው የትኛው ጦርነት ነው? ያልተጻፈ ያልተጻፈ የጎዴ ጉድ ነው። ቀልድ አይደለም። የጦርነት ተፈናቃዮች በተመለሱ በጥቂት ቀናት ውስጥ አያሌ ሕፃናት መጥፋት ጀመሩ። እምጥ ይግቡ ስምጥ ሕፃናቱ የት እንደደረሱ ማወቅ ሳይቻል ቀረ። ብዙ ቀናቶችም አለፉ። የኔም ወንድም የጠፋው በዚህ ወቅት ነበር። የት ጠፋ? ልነግርህ ነው። ልጆቻቸው የጠፉባቸው ወላጆች ጓዳ ጎድጓዳውን ሲያስሱ ይሰነብቱና ቢጨንቃቸው በጋራ ልጆቻቸውን ለማፈላለግ ይስማማሉ። ከዚህ በኋላ ነው ጉዱ የተሰማው። አንድ ቀን አንድያ ልጁ የጠፋበት ወላጅ ልጁን እየፈለገ ወደ ቤቱ ታዛ ይሄዳል። ከታዛው የድመት መንጋ ከተከማቸው የሆነ ነገር ሲቧጨቅ ይደርሳል። ጠጋ ሲል አንደኛው ድመት ተወንጭፎ አንገቱን ያንቀዋል። ሌሎችም ድመቶች ይዘሉና እላዩ ላይ ይወጡበታል። ማንቁርቱን አንጠልጥለው ሊጥሉት ይታገላሉ። ሰውየው ግን የነፍስ አድን ጩኸቱን እያሰማ የሰፈረበትን የድመት መንጋ እንደተሸከመ ወደ መንገድ ይወጣል። መንደርተኛው ሁሉ ይወጣና ከድመት መንጋ ያስጥለዋል። ሰውየው የሆነውን ሁሉ ያስረዳል። መንደርተኛውም በሰውየው መሪነት ወደ ቤቱ ታዛ ሲሄድ ያየውን ማመን ያቅተዋል። ድመቶቹ ሲቧጨቁ የነበረው የሰውየው ልጅ ነበር። እግዚኦ ያንተ ያለ! አፌን በመዳፌ አፈንኩት። ለረጅም ደቂቃዎች ስትተክዝ ቆይታ ቀጠለች። የኔም እናት ሕፃን ልጇ ጠፍቶባት ስትፈልግ ሰንብታ ይህን ወሬ ስትሰማና የቤቷን ታዛ ስታስስ ትንንሽ የሕፃናት አጥንቶችን ታገኛለች። ልጇን ድመቶች ተቀራምተውባት ነበር። ከዚህ በኋላ መናገር አቃታት። ሳግ ሲተናነቃት ቆየችና ስቅስቅ ብላ ታለቅስ ጀመረ። እኔም እምባዬን መቆጣጠር አልቻልኩም። ከአያሌ ደቂቃዎች በኋላ እምባዋን ጠራርገችና ንግግሯን ቀጠለች። ድመቶች የሰው ስጋ ለምደው ነበር። ነዋሪዎቹ የጦርነት ቀጠና የሆነችውን ከተማ ለቀው ሲወጡ ድመቶቹ የወዳደቀውን አስከሬን ቀመሱ። ስደተኞች ሲመለሱ ከተማዋ በድንገት መንጋ ተወራ ነበር። የቤታቸው ድመት ወደ አውሬነት ተቀይሮ ሲጠብቃቸው፣ ልጆቻቸውን ወተት አጠጥተው ያሳደጓቸው ድመቶች ነጠቋቸው። እናቴም ልጇን ድመት እንደበላባት ሲገባት በቁሟ ተዝለፍልፋ ወደቀች። ነገር ግን ተመልሳ አልተነሳችም። ኦ ያንተ ያለ! ከዚህ የበለጠ የጦርነት ሰቆቃ ማሳያ የሚሆን ምሳሌ ምን አለ? የኦጋዴን ሰቆቃ፣ የጎዴ ሰቆቃ እግዚኦ ጉድ ነው። አንቺስ እንዴት ተረፍሽ? በድል ብንለው ይሻላል። እኔ የተረፍኩት በድል ነው። ይህ ሁሉ ሐዘን ተሸክመሽ ኑሪ ብሎ ፈጣሪ ፈርዶብኝ ይሆናል አለች አይኖቿን ደጋግማ እየጠራረገች። ከዛስ ማን አሳደገሽ? እናቴን ለመቅበር የመጣችው አክስቴ ሐረር ወስዳ አሳደገችኝ። ስትወስደኝ ገና የ3 ዓመት ሕፃን ነበርኩ። ቤተሰቦቼን የማውቃቸው በፎቶ ብቻ ነው። አክስቴ ልጅ አልነበራትም፣ መሃን ናት። እንደ ልጇ ተንከባክባን ያሳደገችኝ። አሃ፣ አማርኛሽ የሰላው ለዚህ ነዋ፣ ሐረር በማደግሽ። ከሆነ ልክ ነው። እዛው ሐረር ተምሬ ጥሩ ውጤት ካመጣው በኋላ አዲስ አበባ ዩኒቨርሲቲ በመግባት የመጀመሪያ ዲግሪን በሶሺዮሎጂ ያዝኩ። ሁለተኛ ዲግሪን ደግሞ ሆላንድ ሀገር በአንትሮፖሎጂ ሰርቼ ተመልሻለሁ። ይሄው ነው ታሪኬ። በቃ። ተነስታ በሚፈሰው ወንዝ ፊቷን ታጠበችው። እምባዋን ለዋቢ ሰጠችው።